ኤቢዲ የተባለ አማካሪ ድርጅት በኢትዮጵያ ስለሚከሰተው የኃይል መቆራረጥ ጉዳቱ ላይ በተለያዩ ከተሞች ነው ጥናት ያደረገው። ጥናቱን በሚመለከት የኢንዱስትሪ ዘርፍ አምራቾችና የሚመለከታቸው አካላት በተገኙበት ውይይት ተደርጎበታል። በሀገሪቱ በ2010 ዓ.ም ከ700 በላይ በሆኑ ኩባንያዎች በተደረገ ጥናት በኃይል መቆራረጥ ችግር ከኢንዱስትሪዎችና ከንግድ ተቋማት ይገኝ የነበረው ገቢ ሳይገኝ ቀርቷል። በአዲስ አበባ ከተማ ላይ በተደረገ ጥናትም በዓመት 275 ጊዜ ኃይል ይጠፋል። ኃይል ሲጠፋ የሚሰጠው ምላሽም ከ4 ሰዓታት በላይ ይፈጃል። በሀገሪቱ በሚከሰተው ተደጋጋሚ የኃይል መቆራረጥ በኢንዱስትሪዎችና በንግድ ተቋማት ተወዳዳሪነት ላይ አሉታዊ ጫና አስከትሏል።
አሁን እንደዚህ አቅርቦት በስራ
በምግብ ኢንዱስትሪ የተሰማራው አስናቀ ስሜ በኃይል ምክንያት ኩባንያቸው በሙሉ አቅሙ እንደማያመርት ይናገራል።
በቀን እስከ 5 6 ጊዜ ይጠፋል እና በጣም ነው አደጋ ያደረሰብን፣ ጉዳት ያደረሰብን። ከዚህ መተረፈ ደግሞ ሲመጣ ደግሞ ወይ ቮልቴጁ ይጨምራል ወይ ይወርዳል። ዲናሞ ሞተሮቻችን ይቃጠላሉ፣ መስመሮቻችን ይቃጠላሉ። በቃ በጣም ትልቅ ችግር ነው የገጠመን። Income ኣችን በጣም እየቀነሰ ነው ያለው በአሁኑ ሰዓት።
ሀገሪቱ በኃይል ደረጃ የሚጠበቅባትን ያክል የኤሌክትሪክ ኃይል እያመነጨች እንዳልሆነ ይገለጻል። ከዚህ በተጨማሪም የትራንስፎርመርና መስመር መበላሸት ለኩባንያዎች በበቂ ደረጃ ኃይል እንዳያገኙ እያደረገ ነው። የሀገር ውስጥ ኢንዱስትሪዎች የበለጠ እንዲያመርቱና ተወዳዳሪ እንዲሆኑ ከተፈለገ በኃይል ዘርፍ ያለው ትኩረት ሊሻሻል ይገባል ይላሉ በዘርፉ ጥናት ያደረጉት የኤቢዲ አማካሪ ድርጅት ባለቤት አቶ ፍቅረ ማርያም ይፍሩ።
ከልዩ ልዩ የቢዝነስ ተቋማት ጋር ተነጋግረን ባለፈው ዓመት 95.5 ቢሊየን ብር የሚሆን ገቢ ሊሆን የሚችል ገንዘብ ቀርቷል። ይሄን ወደ ሀገር ውስጥ ለማስገባት አስተማማኝ የሆነ የኃይል አቅርቦት መሰራት አለበት።
የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘው የኃይል መቆራረጥ በኩባንያዎች ትርፋማነት ላይ አሉታዊ ጫና እያስከተለ መሆኑን ገልጸው መንግስት ለዚህ መፍትሄ ሊሰጥ እንደሚገባ ገልጸዋል።
የኃይል መቆራረጥ ችግር በግሉ ዘርፍ ኢኮኖሚ ላይ በተወዳዳሪነት፣ በምርታማነትና በአትራፊነት ላይ ትልቅ ተጽዕኖ አለው። መብራት መቋረጥ ማለት በንግዱ ማህበረሰብ ብቻ ግን አይደለም። መብራት በመቋረጡ ምክንያት የምርት እጥረቶች ሲፈጠሩ ዋጋዎች ይንራሉ። ስለዚህ በሸማቹ ላይ ዋጋ ይጨመርበታል። የ power ን issue solve ማድረግ ግድ ይለናል። ለዚህ ደግሞ መንግስት የአጭር፣ የመካከለኛና የረጅም ጊዜ እቅዶችን ነድፎ በባለሙያ አስደግፎ strategic የሆኑ ስራዎችን መሰራት አለባቸው ብዬ አስባለሁ።
ባደጉት ሀገራት በዓመት እስከ 80 ደቂቃ የኃይል መጥፋት ሲያጋጥም በታዳጊ ሀገራት ከ210 ሰዓታት በላይ የኃይል መጥፋት ችግር ያጋጥማል።